ጌታ እግዚአብሔርን እጅግ አድርገን እናመሰግናለን። በእርግጥ ቶሮንቶ መራ ጊዜ የመጣሁት ጌታ ተናግሮኝ ነበረ። ምንድን ነው ያለው? ለ2 ዓመት ከአትላንታ
Mute አድርገዋል መሰለኝ ፓስተር። ሌሎቻችን mute እናድርገውና ፓስተር mute የሚለውን unmute አድርገው።
ምንድን ነው? አምስት ነው ስድስት ነው አይደል?
አዎ፣ አሁን እየሰማን ነው፣ እየሰማን ነው። እሺ።
አዎ። እና ጌታ ልክ አትላንታ እንደመጣ ብዙ ይሄን ነበርና 1986 ነው መጣሁት። ከዛ በኋላ ለ2 ዓመት ከአትላንታ እንዳትወጣ አለኝ። ወደ 2000 ነው፣ ወደ 1988 አካባቢ ነው መሰለኝ። እና ለ2 ዓመት እንዳትንቀሳቀስ ከአትላንታ አለኝ። ከዛ በኋላ እሺ አልኩ። ለ2 ዓመት ኤርፖርት አላየው። ከዛ አንድ ቀን ተነስተ ወደ ቶሮንቶ ሂድ አለኝ። እኔ ቶሮንቶ የማውቀው የለም። ከዛ በኋላ አሁን ፓስተራችን የሆነችው ፓስተር አዘብን አትላንታ እንትን ቶሮንቶ ጌታ ቶሮንቶ ሂድ ይለኛል አልኳት። እና እዛማ አለማየሁ አለ፣ ለሱ ደውለን በቃ እሱ ይቀበልሃል አለችኝ። ከዛ በቃ መጣው እና ወንድማችን ዶክተር አለማየሁና ዶክተር አመለወርቅ ተቀበሉኝ። በቤታቸው አልጋቸውን ትተውልኝ እነሱ በመሬት ላይ ተኙ፣ እኔ አልጋቸው ላይ ተኛው። ዛን ጊዜ ሆቴል መተኛት የለም፣ ሆቴልም ለመተኛትም አቅምም አልነበረም። እና ትዝ ይለኛል እዛን ጊዜ ትልቅ በረከት ነበረ። እነ እህት መድሎት አንዳንዶች ብዙዎች ነበሩ እዛን ጊዜ። ከዛ በቃ ጌታ ከዛ ከቶሮንቶ ጋር በጣም ልቤን እንትን አደረገው። እየተመላለስኩ እነ ዶክተር አለማየሁ ጋር እየተኛው እንደዛ በቃ እንጸልይ ነበረ። በጣም በጣም አንድ ደግሞ ጥሩ ምግብ ይሰራ የነበረው አንድ ወንድም ነበር፣ ስሙን አረሳው ይቅርታ። እና ቤቱ የጋበዘን በቃ እንደዛ ይመግበን ነበረ። እና እግዚአብሔር ትልቅ ነገር በዛ ከተማ ሰራ ከትንሽነቱ ጀምሮ። በእርግጥ እግዚአብሔርን እጅግ አድርገን እናመሰግናለን። እናንተም ደግሞ በቃ አንድ በአንድ መጣችሁ። እዛን ጊዜም የነበራችሁ ልትኖሩ ትችላላችሁ። ዛሬ ምሽት እግዚአብሔርን እጅግ አድርጌ ስለ እናንተ አመሰግነዋለሁ። እንግዲህ እንደምታውቁት እኔ በአሁኑ ጊዜ በጣም ደስ የሚለኝ መምከር ነው እንጂ መስበክ አይደለም። እኔ የሚሰማኝ አሁን ምንድን ነው፣ የመስበክ ዘመኔ ያለፈ ይመስለኛል። አሁን የመምከር ዘመን ላይ ያለው ይመስለኛል። ምክንያቱም I am on the last chapter of my ministry and my life እና ከእንግዲህ ወዲህ ወደ ላይ እንዲህ ነው የምለው ነገር የለኝም። ያለኝን አካፍዬ ጌታዬን ለመገናኘት እየተዘጋጀሁ ያለው ሰው ነኝ። እና እዚህ እንደዛ አይነቱን ነገር ለመናገር በልቤ ላይ የሚመጣው እንደዛ አይነቱ ነገር ነው። ጌታ ኢየሱስ ይባርካችሁ። ዛሬ ማታ በዚህ ሰዓት እንግዲህ በእርግጥ አትላንታ ሰው ወደ አልጋ ይሄዳል እንጂ ወደ ስብከት አይሄድም በዚህ ሰዓት። እናንተም ደግሞ እንዳትተኙብኝ አደራ እላለሁ። አላራዝምባችሁም።
እንግዲህ ጳውሎስ መናገር ጀመረና ከዛ በኋላ አንዶቹ ቦታ አልነበረም። አንዳንዶቹ በመስኮት ላይ እየተቀመጡ በዛ እየተቀመጡ ይሰሙት ነበርና እሱ ነገሩን ሲያራዝም አንዱ ወደቀና ሞተ። ዋለ ጸለየና ያ የሞተው ተነሳ። ልብ አድርጉ፣ ከወደቃችሁና ከሞታችሁ ትነሳላችሁ። እና ስለዚህ ጌታ እግዚአብሔር ይባርካችሁ። ሰሞኑን ለ2 ሳምንታት ያህል ጌታ በልቤ ላይ አስቀምጦ በቤተ ክርስቲያኔ አካፍል የነበረው መልእክት መለየትና አስፈላጊነቱ የሚል ነው። It is about discernment, about discernment፣ መለየትና አስፈላጊነቱ። እና 2 ሳምንት እሱን አካፍያለሁ። ነገ የመጨረሻውን አካፍለዋለሁ። ያ ደግሞ መናፍስትን የመለየት ስጦታ የሚል ነው። እና ስለዚህ ነገ የማካፍለው ለጉባኤ ዛሬ ለእናንተ ያካፍላለሁ ማለት ነው። እና መጽሐፍ ቅዱስ ያላችሁ አንደኛ ቆሮንቶስ ምዕራፍ 12ን ታወጡታላችሁ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 ጀምሮ እስከ 11 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። አንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዛ መንፈስ እውቀትን መናገር ይሰጠዋል። በዛ መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፍላል እያለ ይቀጥላል። ጌታ ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ምሽት ለሕዝብ ጌታ እግዚአብሔር ሆይ ለማካፈል የፈለግከውን ጌታ እግዚአብሔር ሆይ በሕይወታቸው የቀረው ሕይወታቸው በቀረው ዘመናቸው ማወቅ የሚያስፈልጋቸውን መጠበቅ የሚያስፈልጋቸውን ነገር እንድትናገራቸው እኔ በክርስቶስ ኢየሱስ ስም እጸልያለሁ። ለእኔም ጉልበት ሁነኝ።
አሜን።
አንተ ድንቅ አምላክ ነህ። እጅግ አድርጌ እወድሃለሁ።
አሜን።
በኢየሱስ
አሜን።
ባለፉት 2 ሳምንታት the nature of discernment፣ እግዚአብሔር እንዴት አድርጎ በ nature ውስጥ እንዳስቀመጠ፣ naturally በሰውም ውስጥ እንስሳም ውስጥ discernment እንዳለ፣ እንስሳ ራሱ ሰውን በሚያይበት ጊዜ ይሸሻል። ምክንያቱም ለየ አደገኛ እንደሆነ አደጋ እንዳለ ይለየዋል። እግዚአብሔር ፍጥረታትን በሙሉ በመለየት ስጦታ ሞልቶ ነው የፈጠራቸው። ስለዚህ ነው የሚኖሩት። ስለዚህ ነው መሸሽ ሲገባቸው የሚሸሹት፣ ሲርባቸው ምግብ የሚፈልጉት፣ ሲጠማቸው ውሃ የሚፈልጉት። There is a discernment in them። እና ጌታ እግዚአብሔር በሰዎችም ውስጥ በዚህ universe ውስጥ የለቀቀው በምድር ላይ በስርዓት የምንኖረው ያ discernment ጸጋ እግዚአብሔር ከምሕረቱና ከቸርነቱ የተነሳ ስለሰጠን። አሁን ወደ ቤተ ክርስቲያን በምንመለስበት ጊዜ ቤተ ክርስቲያን ጌታ ኢየሱስ ክርስቶስ ራስ የሆነባት የእግዚአብሔር ድርጅት ናት። ይህች የእግዚአብሔር ድርጅት የሆነችው ቤተ ክርስቲያን በየዘመናቱ ይህ ዓለም እስከሚያልፍ ድረስ የእግዚአብሔርን ሐሳብ በምድር ላይ ለማገልገል በጌታ የተቋቋመች ናት። ስለሆነም ይህቺ ቤተ ክርስቲያን አገልግሎቷን በመንፈስ ቅዱስ ምሪት እንደ እግዚአብሔር ሐሳብ እንድታከናውን የተለያዩ የጸጋ ስጦታዎች ተሰጥቷታል። እነዚህ የጸጋ ስጦታዎች አገልግሎቶቿን ከእግዚአብሔር አንጻር የተሟላ ያደርጋሉ። በዚህ ባነበብነው ክፍል ውስጥ 9 የጸጋ ስጦታዎች ተዘርዝረዋል። እነርሱም በመንፈስ ቅዱስ እርዳታ የጥበብን ቃል መናገር፣ የእውቀትን ቃል መናገር፣ እምነትን በእምነት መናገር፣ የመፈወስ ስጦታ፣ ተአምራትን የማድረግ ስጦታ፣ ትንቢትን የመናገር ስጦታ፣ መናፍስትን የመለየት ስጦታ፣ በልዩ ልዩ ልሳን መናገር ስጦታ፣ በልሳን የተነገረውን የመተርጎም ስጦታ ናቸው። እነዚህ የተለያዩ ስጦታዎች በአንዱ በመንፈስ ቅዱስ የሚሰጡ ሲሆኑ የአንድን ጉባኤ ወይም የአንዲትን አጥቢያ ቤተ ክርስቲያን አገልግሎት የተሟላ ያደርጋሉ። ስለሆነም እነዚህ የጸጋ ስጦታዎች ቤተ ክርስቲያን ከምድር ላይ እስከምትነጠቅ ድረስ ለማህበረ ምዕመናን ስርዓትና እድገት እጅግ አስፈላጊዎች ስለሆኑ ዛሬም ቢሆን ነገም አገልግሎታቸው የሚቀጥል ነው። ታዲያ እነዚህ ስጦታዎች ዛሬ በመካከላችን ሆነ በሕይወታችን ሲንቀሳቀሱ ለምን አናይም? ናቸው ስላለፈ አገልግሎታቸው ስለማያስፈልግ ነው ወይ ብለን ልንጠይቅ እንችላለን። አይደለም። ባጭሩ ወገኖቼ ይሄ ከልብ የማካፍላችሁ ባጭሩ የእግዚአብሔር ፍርሃት ስለራቀን የጌታን ስራ በመንፈስ ሳይሆን በስጋ፣ በጉጉት ሳይሆን በሙግት፣ ጌታን ለማሳየት ሳይሆን ለራሳችን ለመታየት፣ በመፈቃቀር ሳይሆን በመገዳደል፣ መድረኩን ስለምንሻማ ጌታ መንፈስ ቅዱስ ዝም ስላለን ነው። ዛሬ የእግዚአብሔር ጉባኤ በዝምታ ይመጣና በዝምታ ወደ ቤቱ ይመለሳል። ጌታ መንፈስ ቅዱስ ዝም ብሏልና። ያለንበት አገልግሎት ጌታ መንፈስ ቅዱስ ያልተቀበለው፣ ያላጸናው፣ እኛና ጓደኞቻችን ዝም ብለን የምንገፋፋበት ሊሆን ይችላል። አገልግሎት ብለን ከሁሉ ጋር ስንነካከስ ጌታ መንፈስ ቅዱስ ዝም ሲል ምን ሆነ ብለን ራሳችንን ለመጠየቅ ጊዜና ልብ የለንም። በአሁኑ ጊዜ እግዚአብሔርን እጅግ አድርገን የምናመሰግነው ጸሎት ይጸለያል፣ የእግዚአብሔር ቃል ይሰበካል፣ ደስ የሚያሰኝ ነው። ለመሆኑ በዚህ ሁሉ ውስጥ ግን ጌታ መንፈስ ቅዱስ ተናግሮን ራሳችንን ከመንፈስ ቅዱስ ጋር ያስተካከልነው የተገባባ ነው ወቅት አለ፣ ጊዜ አለ፣ ሁኔታ አለ። ጌታ መንፈስ ቅዱስ am I in the right place ብለን ጌታን የጠየቅንበት፣ ንስሐ የገባንበት አለ። በጉባኤ አይደለም የምላችሁ፣ እንደዚህ አይነት ተሰብስበን አይደለም የምላችሁ፣ በቤታችሁ በጓዳችሁ ወገኖቼ፣ ጌታ እውነተኛ revival አምጥቶ ከዚህ ድንዛዜ፣ ከዚህ ዝምታ ይፈውሰን ከማለት ሌላ የምለው የለኝም። እንግዲህ እላይ የጠቀስናቸው ስጦታዎች በሙሉ ለቤተ ክርስቲያን ሕይወትና እድገት በጣም ወሳኞች ናቸው። ያለ እነዚህ ስጦታዎች ማንኛውም ጉባኤ social club እንጂ ሌላ ማለት አይቻልም። ምክንያቱም የነዚህ ስጦታዎች function ማድረግ መገኘት የመንፈስ ቅዱስ መገኘትን ነው። የጉባኤ ዝምታ የመንፈስ ቅዱስ ዝምታ ነው። መንፈስ ቅዱስ የለም አንልም፣ ነገር ግን ዝም ይላል። ዝምታው ይገላል። መንፈስ ቅዱስ ዝም ካለ ምንድን ነው የምንሆነው? ምንድን ነው የምንሆነው? ወገኖቼ፣ ጌታ መንፈስ ቅዱስ ዝም ከሚለኝ አንድ ቀን በምድር ላይ ውዬ ባላድር ደስ ይለኛል። That sweet spirit, that sweet voice ከሌለ ምንድን ነው ኑሮዬ? ከእነዚህ ስጦታዎች ውስጥ ስለመለየት ስጦታ በመጠኑ እንመለከታለን። የመለየት ስጦታ ለቀሩ ስጦታዎች እጅግ የሚያስፈልግ ነው። የመለየት ስጦታ በጌታ ስም የሚንቀሳቀሱትን ሁሉ ከሰው አንጻር ሳይሆን ከእግዚአብሔር አንጻር ማየት፣ መረዳት፣ መለየት ነው። ይሄ የመለየት ስጦታ እግዚአብሔር በምዕመናን ውስጥ፣ በእኛ ውስጥ ያስቀመጠው፣ በሱ ዓይን እንድናይ፣ በሱ ልብ እንድንረዳ የሚያደርገን ስጦታ ነው። ከምድራዊ አንጻር ሳይሆን፣ ከስጋዊ አንጻር ሳይሆን፣ intellectual ሳይሆን፣ መለኮታዊ የሆነ፣ ዘለዓለማዊ የሆነ፣ በእግዚአብሔር ዓይን ማየት፣ በእግዚአብሔር ልብ መረዳትን ነው። ይሄ የመለየት ስጦታ እውነተኛውን መንፈስ ከውሸተኛው ለመለየት፣ እውነተኛውን መልእክት ከውሸተኛው መልእክት ለመለየት፣ እውነተኛውን አገልጋይ ከውሸተኛ አስመሳይ ለመለየት፣ እውነተኛውን ትንቢት ከውሸተኛ ትንቢት ለመለየት፣ እውነተኛውን ራእይ ከውሸተኛው ራእይ ለመለየት፣ እውነተኛውን ህልም ከውሸተኛ ህልም ለመለየት፣ እውነተኛውን ድምፅ ከውሸተኛ ድምፅ ለመለየት፣ እውነተኛውን መገለጥ ከውሸተኛ መገለጥ ለመለየት፣ እውነተኛውን ነቢይ ከውሸተኛ ነቢይ ለመለየት፣ እውነተኛውን አስተማሪ ከውሸተኛ አስተማሪ ለመለየት፣ እውነተኛውን ትምህርት ከውሸተኛ ትምህርት ለመለየት እያለ ይቀጥላል። ማለቂያ የለውም። የእግዚአብሔር መንፈስ የሚለይ መንፈስ ነው። ስለዚህ ከዓለም እኛን የሚለይበት ዓይን፣ ጆሮ፣ ማስተዋል የሰጠን ይሄ የመለየት ጸጋ ነው። ራሴን ማንነቴን የምለይበት ጸጋ ነው። ሆነም ይህ የመለየት ስጦታ የእግዚአብሔርን ቤት፣ የእግዚአብሔርን መድረክ፣ የእግዚአብሔርን ጉባኤ፣ የእግዚአብሔርን ስም፣ የእግዚአብሔርን ቃል፣ የእግዚአብሔርን አገልግሎት በንጽህና፣ በቅድስና፣ በፍቅር የሚጠብቅ ስጦታ ነው። ይህ ስጦታ ከእግዚአብሔር አንጻር አገልጋዮችን፣ ወንድሞችን፣ እህቶችን፣ ጉባኤን በመንፈስ ቅዱስ ንጽህና ለመጠበቅ የተሰጠ የሚሰጥ ስጦታ ነው። በእግዚአብሔር ፊት ተቀባይነት ያለው የሰዎችን ልብ፣ የሰዎችን መንፈስ፣ የሰዎችን አቲቱድ፣ የሰዎችን አንደበት፣ የሰዎችን ሁኔታ፣ የሰዎችን መልእክት፣ የሰዎችን ጸሎት፣ የሰዎችን ትንቢት ወደ ብርሃን የሚያመጣ ስጦታ ነው። እንደገና እላለሁ፣ ይህ ስጦታ እግዚአብሔር ቤቱን፣ መድረኩን፣ ጉባኤውን፣ ስርዓቱን፣ ቃሉን፣ መልእክቱን በንጽህናና በቅድስና ለመጠበቅ የሚሰጥ ስጦታ ነው። ይሄ ከሰማይ የሆነ ነገር ነው። መጽሐፍ አንብበን ከትምህርት ቤት ተምረን ዲፕሎማ አግኝተን ነው መጥተን ይሄ ነው የምንለው ነገር አይደለም። You need the touch of God from heaven, from eternity. በዚህ ለመመላለስ ይህ ስጦታ የግል ሆነ የጉባኤን የውስጥ ስርዓት፣ የውስጥ ቅድስና፣ የውስጥ ህይወት፣ የውስጥ ንጽህና፣ የውስጥ አምልኮ፣ የውስጥ አሰራር፣ የውስጥ አመራር በስርዓት ለመጠበቅና ለማሳደግ ነው። Personally ያሳድገናል። እንደ ጉባኤ ያሳድገናል። እንደ አገር ያሳድገናል። ምክንያቱም ይህ የሚያሳድግ የሚያስጠነቅቅ መንፈስ ስለሆነ፣ የሚለይ ስለሆነ፣ ወጥመድ በመንገድ ላይ ካለ ወጥመድ አለ ይላል። መሰናክል በመንገድ ላይ ካለ መሰናክል አለ ይላል። አንድ ነገር ካለ ያ ነገር እንደማዋጣ ይናገራል። ወገኖቼ፣ መናፍስትን የመለየት ስጦታ እውነተኛ እድገት፣ ለእውነተኛ ወንጌል፣ ለእውነተኛ እምነት፣ ለእውነተኛ ህብረት፣ ለእውነተኛ እውቀት፣ ለእውነተኛ ሃይማኖት፣ ለእውነተኛ ፍቅር፣ ለእውነተኛይቱ ቤተ ክርስቲያን ብቸኛ መንገድ ነው። ዛሬ በምድራችን ብዙ መንገላታት፣ ብዙ ጥላቻ፣ ብዙ ችግር፣ ብዙ ክስ፣ ብዙ እምባ፣ ብዙ ቁጣ እያስከተለ ያለው የመለየት ጸጋ በቤተ ክርስቲያን ሆነ በሀገሪቷ ትኩረት ስላልተሰጠው ነው። በጣም የሚያሳዝን፣ በጣም የሚያስቆጣ። በዚህ March ኢትዮጵያ Evangelical Council የተቋቋመበት ስለሆነ በጣም ጥቂቶች ሆነን ወደዛ ሄድን። ከዛም ከእናንተም ከካናዳም ፓስተር መልኬ ከዊኒፔግ ሄዶ ነበረ። እና በመጨረሻ ቀን ጠቅላይ ሚኒስትሩ ምሳ ጋበዙን። በምሳ ላይ የተናገሩ ብዙ ነገሮች አሉ። ነገር ግን አንዱ concern ኣቸው ህዝቡ እንደተንገላታ፣ ህዝቡ እንደተዘረፈ፣ የተናገሩት። በስም እየጠሩ እገሌ እኮ በእኔ ዘመን ወንጌላዊ ሊሆን አይችልም፣ እሱ ዘራፊ ነው፣ እሱ መጅራት መቺ ነው አሉ። በስም እየጠሩ እኛ ነቢያቶቻችን ናቸው ምናምናችን ናቸው ብለን የምንላቸው እነዚህ ዘራፊዎች ናቸው አሉ። እና እናንተ ለምን ወደዛ እንዲያውም ወደ አሜሪካ ትመለሳላችሁ? እባካችሁ 2-3 ሳምንት ውሰዱና እነዚህ ምከሩልን። አንድ ሕፃን ትንቢት እያለ አንድ ጠርሙስ ውሃ በ35,000 ብር ሲሸጥ ምንድን ነው ይሄ? ምንድን ነው እናንተ? በቃ እዛ ያሉትን አገልጋዮች በጣም ተቆጧቸው ተቆጧቸው። ወገኖቼ፣ መለየት በሌለበት ቦታ ምንም ስርዓት የለም። ስራው የስጋ ስራ ስለሆነ፣ የሰው ስራ ስለሆነ፣ የጭንቅላት ስራ ስለሆነ ሁል ጊዜ ብጥብጥ ነው። ሁል ጊዜ ማታለል ነው። ሁል ጊዜ መዝረፍ ነው። ጥንቃቄው የስጋ ስራ በቤቱ፣ በጉባኤው፣ በአገልግሎቱ፣ በመድረኩ እንዳይሰለጥን የሰውን ስራ ከእግዚአብሔር ጋር፣ ከእግዚአብሔር ስራ ጋር፣ የሰው መንገድ ከእግዚአብሔር መንገድ ጋር እንዳናደባልቅ ነው የመለየት። ለያለን እኮ naturally ም እንለያለን። የመለየት ጸጋ። ሐዋርያው ዮሐንስ በአንደኛ መልእክቱ ምዕራፍ 4 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ወዳጆች ሆይ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆኖ እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስን በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንደመጣ ሰምታችኋል፣ አሁንም እንኳ በዓለም አለ። ልጆች ሆይ፣ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና እነርሱ ከዓለም ናቸው። ስለዚህ ዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን እያለ ይቀጥላል ሐዋርያው። መናፍስት የሚመረመሩ ናቸው እንጂ የሚታመኑ አይደለም ነው የሚለው። ከእግዚአብሔር የሆነ መንፈስ የእግዚአብሔርን ቃል ይሰማል፣ የእግዚአብሔርን ቃል ይታዘዛል፣ የእግዚአብሔርን ቃል ያከብራል፣ የእግዚአብሔርን ጉባኤ ያከብራል፣ የእግዚአብሔርን ቃል ይወዳል። ከእግዚአብሔር ያልሆነ ሁሉ ግን የእግዚአብሔርን ቃል አይሰማም፣ የእግዚአብሔርን ምክር አይቀበልም፣ ቃል አያከብርም፣ የእግዚአብሔርን ቃል አይወድም፣ የእግዚአብሔርን ጉባኤ አያከብርም፣ የእግዚአብሔርን አገልጋዮች አያከብርም። አውቃለሁ ባይ ነው።
እግዚአብሔር ቃል በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 እስከ 1 ላይ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉም ፈትኑ፣ መልካሙንም ያዙ፣ ከማንኛውም አይነት ክፉ ነገር ራቁ ይላል። ከማንኛውም ክፉ ነገር ራቁ፣ መንፈስን ግን አታጥፉ ማለት ነው። በምድር ላይ እውነተኛ ትንቢት፣ እውነተኛ ራእይ፣ እውነተኛ መገለጥ የለም ማለት አይደለም። በቤተ ክርስቲያን ውስጥ ይሄ ስጦታ ነው፣ መኖር አለበት፣ መገኘት አለበት። ዛሬ ቤተ ክርስቲያንን እየገደለ ያለው የዛ መጥፋት ነው። ምክንያቱም እነዚህ እናውቃለን የሚሉ መንፈሳቸው መለየት የማይቻል ቤተ ክርስቲያንን ስለሚበጠብጡ theologically እነዚህ በቃ እንዲህ ስላደረጉ ይሄ ትክክል አይደለም ብለው እግዚአብሔር ለቤተ ክርስቲያን የሰጠውን ስጦታ ጸጥ ያሰኛሉ፣ ዝም ያሰኛሉ። ሰዎች እኔ ትንቢትም ማንም እንዲነግረኝ አልፈልግም ብሎ ብል አልፈርድበትም። I don't blame him። ምክንያቱም በትንቢት ስም ስንት አጭበርባሪዎች፣ ስንት ወንጀለኞች ተነስተዋልና ዝም ብሎ በቃ እንትን ካሉ እኔ I don't blame them። ነገር ግን ወገኖቼ እኔና እናንተ መለየት አለብን። የመለየት ስጦታ የተሰጠን ጥሩ መንፈስ፣ መጥፎ መንፈስ ጎን ለጎን ስለሚሄዱ ነው፣ ስላለ ነው መለየት የተሰጠን። አንድ ብቻ ቢሆንም አይሰጠንም ነበር። አለ፣ መልካም አለ፣ መጥፎ አለ። እነዚህ መለየት ሲጠፋ ብዙ ነገር እየደከመ ቦታውን እየለቀቀ ይሄዳል። መንፈሳዊ ነገር ሳይለይ ሲቀር የእግዚአብሔር ቤት አገልግሎት ንጽህናውን ያጣል፣ ክብሩን ያጣል፣ ኃይሉን ያጣል፣ ስልጣኑን ያጣል፣ influence ኡን ያጣል፣ ትርጉሙን፣ ስልጣኑን ያጣል። እንደ ዛሬ ሁሉ ነገር ተራ ይሆናል። መንፈሳዊ ነገር ሳይከብር ቦታ ሳይለይ ሲቀር ሁሉ ነገር የስጋ ስራ ይሆናል። በዛን ጊዜ ብዙ አስመሳዮች ይነሳሉ። እግዚአብሔር አሳየን ይላሉ። እግዚአብሔር ተናገረን ይላሉ። ህልም አየን ይላሉ። በዚህ ወጣን በዛ ገባን ይላሉ። ሲናገሩ aggressive ነው። እንዳውም በአሁኑ ጊዜ እኔ አብያተ ክርስቲያንን የማስጠነቀቃቸው አንዱ አሁን ህዝቡ ጸሎት እየተመለሰ ነው። እግዚአብሔር ምሕረቱን አድርጎ revival ይመጣል ብዬ ነው የማምነው። ድሮ እንዳልተጸለየ ዛሬ እየተጸለየ ነው። እግዚአብሔር revival ያመጣል። በዛ revival በሚመጣበት ጊዜ ደግሞ ጠላት እንደነዚህ አይነቶቹን ሰዎች ያስነሳል። እንዳውም ባይሆን ቀደም ብሎ ራእይ አየሁ፣ እንዲህ ሆነ፣ እንዲህ ወጣ፣ እንዲህ ገባ የሚሉ ይነሳሉ። እነዚህ ቢመከሩ አይሰሙም። ታገስ ሲሉ ትዕግስት የላቸውም። እግዚአብሔር ተናግሮኛል፣ ለጉባኤ ካልተናገርኩ ይላሉ። በድፍረት ወደፊት መጥቶ ጉባኤን ለመናገር ይሞክራሉ። ነገር ግን መንፈሳቸውን ሳንለይ፣ መልእክታቸው ምን እንደሆነ ሳንለይ ማንንም በጉባኤ ላይ አናወጣም። በዚህ ዘመን ማንም ዘመን አይ በዚህ ቤተ ክርስቲያናችን እንደዚህ አይሆንም ልትሉት እናንተ ከተማ ባይሆን ከሌላ state፣ ከሌላ ዓለም፣ ክፍለ ዓለም ይደወልና እንደዚህ ብሏቸዋል ጌታ ይላሉ። እኛ የእግዚአብሔርን ድምፅ አንሰማም፣ እነሱ ይሰሙልንና ይነግሩናል። ይሄ የብሉይ ኪዳን ስርዓት እንጂ የአዲስ ኪዳን ስርዓት አይደለም። እግዚአብሔር ለሕዝቡ ይናገራል። ወገኖቼ፣ በዛን ጊዜ ብዙ አስመሳዮች ይነሳሉ። የሰራዊት ጌታ እግዚአብሔር የንስሐን ጸጋ በእኛ ላይ አፍስሶ ይህን የመለየት፣ የማስተዋል፣ የመረዳት፣ የማወቅ ጸጋ ለሕይወታችን፣ ለጉባኤያችን፣ ለሕዝባችን ካላደሰ ከዚህ የበለጠ chaotic ዘመን ይመጣል። በአሁኑ ጊዜ እንኳ እርግጥ እስከዚህ አይደሉም። እንደው ነቢያት ምናምን ምናምን የሚባሉ ለትንሹ በገንዘብ በምናምን እንጂ ገና እሳትን ከሰማይ የሚያወርዱ፣ ገና እኔ ክርስቶስ ነኝ ብሎ በድፍረት የሚናገሩ እንደሚነሱ ጌታ ኢየሱስ በማቴዎስ ምዕራፍ 4 ላይ ተናግሯል። ገና አላየንም። በእነዚህ በትንንሾቹ እንደዚህ ከሆን ጊዜ እጃችንን መስጠታችን ምንም ጥያቄ የሌለው ነገር ነው ወገኖች። በሕይወቱ የመለየት ስጦታ ያለው አማኝ በእግዚአብሔር ቤት ውስጥ ቦታውን ያውቃል፣ ኃላፊነቱን ያውቃል፣ ስጦታውን ያውቃል፣ ስርዓቱን ያውቃል፣ ወሰኑን ያውቃል። እንደነዚህ አይነቶች በጉባኤ ውስጥ ሲበዙ ጉባኤው በድንቅ፣ በጽድቅ፣ በቅድስና፣ በፍቅር ይገነባል። እነዚህ ቦታቸውን የሚያውቁ፣ ኃላፊነታቸውን የሚያውቁ፣ የእግዚአብሔርን ድምፅ የሚለዩ፣ እነዚህ የእግዚአብሔርን ድምፅ የሚለዩ መድረኩን ይለያሉ፣ አመራሩን ይለያሉ፣ መዝሙሩን አምልኮውን ይለያሉ። ስለሚለዩ እግዚአብሔርን ያስከብራሉ። እግዚአብሔር ደግሞ በከበረበት ቦታ ስራውን ይሰራል። በእንደዚህ አይነት ቦታ የውሸት መገለጦች፣ የውሸት ትንቢቶች፣ የውሸት እንቅስቃሴዎች ቶሎ ይከስማሉ፣ ስር አይሰዱም። የዚህ ሰዎች ባሉበት ቦታ ዛሬ የእግዚአብሔር ጉባኤ በማን ነው የሚመራው? የእግዚአብሔር ፍርሃት የሌለባቸው፣ ዝም ብለው የተሰማቸውን በሚያደርጉ፣ ለጉባኤ መጸለይ ቀርቶ ለራሳቸው መጸለይ ጊዜ የሌላቸው፣ ገንዘብ ስላላቸው፣ ትምህርት ስላላቸው፣ ጓደኞች ስላላቸው ቦታውን የያዙ፣ የእግዚአብሔርን ጉባኤ ለጠላት አጋልጠው ይሰጣሉ። የእግዚአብሔርን ጉባኤ መሸፈን አይችሉም። የእግዚአብሔርን ጉባኤ መጠበቅ አይችሉም። በሜይ ወር 1999 ዓመተ ምህረት ጌታ ወደ ኢትዮጵያ ሂድ አለኝ። ሄደህ ለመሪዎች የ4 ቀን መልእክት አስተላልፍ ብሎ አራት መልእክቶችን ሰጠኝ። ከዚህ ሄጄ መሪዎችን ጠራው። መሪዎቹ መጡ። ከዛ ስናገር አንድ በሁለተኛው ቀን በሶስተኛው ቀን ላይ ቆሜ በምናገርበት ጊዜ አንድ መልእክት ተወርውሮ በውስጤ ገባ። መልእክት ተናገር። ምንድን ነው መልእክቱ መሰላችሁ? መሪዎች ንስሐ እንዲገቡ፣ የምን ንስሐ? ጌታ አለኝ። ብዙዎች ገንዘብ ስላላቸው፣ ዲግሪ ስላላቸው፣ ጓደኞች ስላላቸው ቤተ ክርስቲያን በስንት ጉባኤ ላይ ይቀመጣሉ እንጂ ለቤተ ክርስቲያን መጸለይ ቀርቶ ለራሳቸው ለቤተሰቦቻቸው የሚጸልዩበት ጊዜ የላቸውም። ህይወት የላቸውም። ይቀራቸዋል። እኔ የተላኩ ስለሆንኩኝ በቀጥታ ይህንን አልኩኝ። ለህይወታችሁ ስትሉ፣ ለእግዚአብሔር ስራ ስትሉ፣ ለእግዚአብሔር ቤት ስትሉ እናንተ መጸለይ የማትችሉ፣ የእግዚአብሔርን ሕዝብ መሸከም የማትችሉ፣ በቅድስናና በንጽህና ይህንን ሕዝብ መምራት የማትችሉ ከዛሬ ማታ ጀምራችሁ እግዚአብሔር ሽሯችኋል። ልቀቁ ቦታችሁን አልኩኝ። ልቀቁ። አምስት ስድስት ጉባኤ ላይ የምትቀመጡ፣ እያዛጋችሁ ስብሰባውን የምትጨርሱ። ከዛ በኋላ በዛ ሁኔታ ውስጥ በዛን ጊዜ ይህ ሰው ምን ይነግረናል ምናምን ብሎ ያሉ ሌሎች በቃ እንትን በሚሉበት ጊዜ ዝም ብለን ሄደን እንስማ ብሎ ከኔ ጋር የቆመ አንድ የቤተ ክርስቲያን መሪ ነበረ። ያም በሰማ ጊዜ መልእክቱ ባለቀ ጊዜ መጡ። ዛሬ ጌታ እኔን ነው የተናገረኛል። እኔን ነው የተናገረኝ። ያለ አቅሜ የተሰለፍኩ እኔ ነኝ። እኔ ነኝ። ትምህርት ስላለኝ፣ ብዙ የምታወቅ ሰው ስለሆንኩ፣ በመንግስቴም በሀገሪቷ የምታወቅ ስለሆንኩ እኔ ነኝ። እግዚአብሔር ይቅር እንድለኝ አለ። ወገኖቼ፣ do you care about your life? Do you care about God's house? Do you care? እባካችሁ ብትጠነቀቁ ይሻላችኋል፣ ይሻላችኋል። አዎ ይሻለናል። ከሁሉ በላይ፣ ከሁሉ በላይ ምን ያደርግልኛል ከእንግዲህ ወዲህ? እኔ በዕድሜ መጃለሁ። ነገር ግን ከዚህ በፊትም እግዚአብሔር ረድቶኝ ምን ያደርግልኛል እኔ ዝና፣ ስም፣ ያ ይሄ ምን ያደርግልኛል? አልሾምበት፣ የሚሾመኝ ሰው የለ፣ የሚሽረኝ ሰው የለ። በእግዚአብሔር ፊት መገኘቱ አይሻለኝም? ስለዚህ ወገኖቼ አስቡበት። በእግዚአብሔር ፊት ንስሐ ግቡና ተስተካከሉ። ይሄ ስለ አገልግሎት አይደለም። አሁን እኔ የምናገር የአገልግሎት ጉዳይ አይደለም። ከእግዚአብሔር ጋር ሳንስተካከል አገልግሎት ውስጥ ገብተን አገልግሎቱን አበላሸን፣ አበላሸን። እግዚአብሔር እንዲፈውሰን። የመለየት ጸጋ ላላቸው ሰዎች የሚያስፈልጋቸው እነዚህ ናቸው። አንደኛ የጸሎት ህይወት። የጸሎት ህይወት እንደ ጸሎት በዚህ ምድር ላይ ዝግጅት የሚያስፈልገው ነገር የለም። ዝም ብለን ወጥተን ይሄ ብለን የምንቀመጠው አይደለም። የጸሎት ህይወት ቀላል ህይወት አይደለም። You have to build it up፣ መታነጽ ያለበት ነው። የጸሎት ህይወት የትህትና ህይወት ነው። የንስሐ ህይወት ነው። የፍቅር ህይወት ነው።
ራስን የማዋረድ ህይወት ነው። ለሌሎች መንገድን የመስጠት ህይወት ነው። የመለየት ስጦታ ያላቸው ሰዎች ያ ህይወት ያስፈልጋቸዋል። ምክንያቱም እግዚአብሔር የሚሰራው በዛ ነው። በሁለተኛ ደረጃ ለመለየት የቃል እውቀት ያስፈልጋል። የቃል እውቀት ዝም ብለን በስሜት እንደዚህ ተሰማኝ እንደዚህ ነው ምናምን የምንለው ጉዳይ አይደለም። መናፍስት የሚመጡት በሚያስቸግር ማንም መለየት የማይችል መንገድ ነው የሚመጡት። እና ስለዚህ የቃሉ እውቀት ያስፈልጋል። መናፍስቱ እምቢ በሚልበት ጊዜ የእግዚአብሔር ቃል እንዲህ ይላል፣ የእግዚአብሔር ቃል እንዲህ ከሆነ የእግዚአብሔር ቃል እውነት ነው ብለን የጠላትን ድምፅ ጸጥ እናሰኛለን። አንድ ጊዜ ተማሪ በነበርኩ ጊዜ አዲስ አበባ በአንድ ኮንፈረንስ ላይ እንድናገር ተጋበዝኩኝ። እና በዛ ኮንፈረንስ ላይ ገብቼ ዝም ብዬ በቃ እንትን ሆኜ ተዘጋጅቼ መጥቼ ቁጭ ብዬ እያለሁ ብዙ ይጸለያል፣ ብዙ ነገር ይሆናል። አንድ ሰው በልሳን ትንቢት ተናገረ። ያ የትንቢቱ ትርጉም ደግሞ ለእኔ ገባኝ እንደሆነ ጌታ መንፈስ ቅዱስ ይሄ ይሄ ነው ብሎ ገለጠልኝ። ከዛ በኋላ ያ ትንቢት ተናጋሪው እንደተቀመጠ ሌላ ወንድም ይነሳና ትርጉሙ እንዲህ ነው ብሎ መተርጎም ይጀምራል። ከዛ ከእንትኑ ጋር የማይገናኝ፣ ከልሳኑ ጋር የማይገናኝ ምን ብሎ ይተረጉማል? የሰራዊት ጌታ እግዚአብሔር እንዲህ ይላል፣ የሰራዊት ጌታ እግዚአብሔር ስንዴን ከስንዴ እለያለሁ ብሏል ብሎ ተናገረ። በዛን ጊዜ ውስጤ ተናደደ፣ ጨስኩኝ። ተራዬ ሲደርስ ለመስበክ በምነሳበት ጊዜ የቅድሙ ትንቢት እውነት አይደለም አልኩ። ምክንያቱም የእግዚአብሔር ቃል እንደሱ አይልም። የእግዚአብሔር ቃል ስንዴን ከስንዴ ይለያሉ አይልም። ስንዴን ከገለባ ይለያሉ ይላል። አያችሁ፣ የእግዚአብሔርን ቃል አልሰማችሁ የማታውቁ ከሆነ፣ የማናውቅ ከሆነ መለየት አንችልም። እና ምንም አይነት መልእክት ይምጣ፣ በማንም ይምጣ፣ በማንም በቃ በተመሰከረለት ነቢይ ይምጣ፣ የእግዚአብሔር ቃል ማለፍ አለበት። የእግዚአብሔርን ቃል ፈተና ማለፍ አለበት። ያ ትንቢት፣ ያ መገለጥ፣ ያ ራእይ፣ whatever it is። የቃል እውቀት መኖር አለበት። በሶስተኛ ደረጃ በመንፈስ መመላለስ። ምንድን ነው በመንፈስ መመላለስ? መንፈስ ቤተ ክርስቲያን በምንመጣበት ጊዜ ብቻ መጥቶ አናግሮን ነገርን አሳይቶን የሚሄድ አይደለም። He is our friend. He is our God. He is our leader. በቤታችን፣ በትዳራችን፣ በስራችን እሱ ከኛ ጋር ነው። ስለዚህ በዛ መንፈስ በዛ ምሪት እንወጣለን፣ እንገባለን። እሁድ ብቻ አይደለም፣ ሰባቱን ቀን በሳምንት ከእሱ ጋር ነው የምንሆነው። እሱ possess ያደርገናል። እሱ ይመራናል። ስለዚህ በመንፈስ መመላለስ አለብን። በአራተኛ ደረጃ ከዓለም መጠበቅ አለብን። እንደ ዓለም የእግዚአብሔርን ስራ የሚያበላሽ የሚያደፈርስ የለም። ከዓለም በቋንቋ፣ በአንደበታችን፣ በዓይናችን፣ በልባችን፣ በምኞታችን እግዚአብሔርን የማያስከብር ነገር በውስጣችን ገብቶ ሲነግስ ከዛ መጠበቅ። በአምስተኛ ደረጃ ጌታን ማክበር ነው። እግዚአብሔር ትልቅ ነው። እግዚአብሔር ዘለዓለማዊ ነው። መከበር አለበት። ስለወደደን ወዳችኋለሁ ስላለን የቆሎ ጓደኛችን አይደለም እግዚአብሔር። He is God። በክብር እንያዘው። በምድር ላይ የምንወደው ነው በክብር የምንይዘው። ውድ ወገኖቼ፣ ዛሬ የተነጋገርነው የመለየትን ስጦታ በተመለከተ ነው። ሁላችን የተለያዩ የጸጋ ስጦታዎች አሉ። የእነዚህ የጸጋ ስጦታዎች ዋና ዓላማ የጌታ ኢየሱስ ክርስቶስን ሕይወት፣ የጌታ ኢየሱስ ክርስቶስን ቸርነት፣ ጌታ ኢየሱስን ርኅራኄ፣ ኢየሱስን ፍቅር፣ የጌታ ኢየሱስን ምሕረት በምድር ላይ ለመግለጥ ብቻ ነው። ማንኛውም አይነት ስጦታ በሕይወታችን ውስጥ ያለው ጌታ ኢየሱስን በምድር ላይ ለመግለጥ ነው፣ ሌላ ነገር አይደለም። ጌታ መንፈስ ቅዱስ መላእክትን አይገልጥም፣ ሰማዕታትን አይገልጥም፣ ሐዋርያትን አይገልጥም፣ ሥጋ ለባሽን አይገልጥም። ጌታ መንፈስ ቅዱስ በሕይወታችን በተለያየ ስጦታ የሚሰራው ኢየሱስ ክርስቶስን ለዓለም ለመግለጥ ነው። የመለየት ስጦታ ለቤተ ክርስቲያን የተሰጠው እግዚአብሔርን ከሁሉ ለይተን እንደ ማንነቱ እንድናውቀውና የሚገባውን ቦታ በሕይወታችን ሆነ በመካከላችን እንድንሰጠው ነው። ሌላው የሚገባውን ክብር፣ የሚገባውን ምስጋና፣ የሚገባውን ውዳሴ እንድንሰጠው ነው። እንድንፈራው፣ እግዚአብሔር እንደወደደን የፍቅሩን ያህል ደግሞ እንድንፈራው፣ ከዓለም መንፈስ፣ ከዓለም አሰራር፣ ከዓለም ከንቱነት እንድንጠነቀቅ ነው። አዎ፣ ምክንያቱም በአሁኑ ጊዜ በምድር ላይ መንፈስ የተለቀቀው መንፈስ ክርስቲያኖችን ቅዱሳንን ግራ የሚያጋባ ነው። ሰምታችኋል እና ታውቃላችሁ አይደለም? Homosexual ከእግዚአብሔር ነው፣ ጌታ ኢየሱስ ይቀበላል፣ ቤተ ክርስቲያን መቀበል አለባት ብሎ በዛ ላይ የሚከራከሩ እንዳሉ። ይሄ ምንድን ነው የሚያስፈልገው? የመለየት ስጦታ ነው የሚያስፈልገው። የእግዚአብሔርን ቃል እውቀት ነው የሚያስፈልገው። ስንዴን ከእንክርዳድ መለየት የምንለው ይህንን ነው። ጨለማን ከብርሃን መለየት፣ እውነትን ከውሸት ብለው ይሄንን ነው። ወገኖቼ፣ ያም ሆነ ይህ በሕይወታችሁ የሚሰራው ጸጋ ጌታ ኢየሱስ ክርስቶስን በምድር ላይ እንድትገልጡት ነው። በምድር ላይ ሕይወታችሁን፣ ኑሯችሁን ጌታ ኢየሱስ በሄዳችሁበት ቦታ ሁሉ ኢየሱስ ክርስቶስ እንዲገለጥባችሁ ነው። ይሄ ነው ስራው። ይሄ ነው